በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ።
አሮጌ ዓመት አልፎ አዲስ ዘመን መጣ፣ ምድረ በዳ ሁሉ አበባ እንዲያወጣ ጭጋጉ
ውድ ቤተሰቦቼ እንኳን በሰላም መጣችሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዘመኑ የሰላም፣ የፍቅር፣ የጤና ይሁንልን። እንዲሁም ንስሐ የምንገባበት፣ ይቅርታ የምናደርግበት፣ ስጋ ወደሙ የምንቀበልበት የደስታ የሰላም ዘመን ያድርግልን። ሀገራችን ኢትዮጵያንም ሰላም ያድርግልን። ዓለማችንን ሰላም ያድርግልን። ሁላችንም በያለንበት ሰላም እንድንሆን መልካም ምኞቴን እገልጽላችኋለሁኝ። እንኳን አደረሳችሁ በድጋሚ።
አውደ ዓመት መጣ ተመልሶ። በአደይ አበባ ምድሩ ተንቆጥቁጦ ጨለማው በብርሃን ደምቆ ተለውጦ በወርሃ መስከረም ቅዱስ ዮሐንስ እንደምን ደስ ይላል ጌታ ሲወደስ።
አበባየሽ ሆይ፣ አበባየሽ ሆይ፣ አበባየሽ ሆይ፣ አበባየሽ ሆይ።
እዮሃ አበባ ልበል፣ እዮሃ አበባ፣ እዮሃ አበባ ልበል፣ መስከረም ጠባ።
እንደኔ ከሰው ሀገር ሆናችሁ፣ ከቤተሰብ ርቃችሁ፣ ቤተሰቦቻችሁን አጥታችሁ፣ እንደዚሁም ባልተመቸ ሁኔታ ውስጥ ሆናችሁ ይህን አዲስ ዓመት የምታከብሩ በሙሉ መልካም አዲስ ዓመት ይሁንላችሁ። አይዟችሁ፣ ሁሉም ነገር ያልፋል። እግዚአብሔር ብርታቱን ይስጣችሁ። በያላችሁበት ያሰባችሁት እንዲሳካላችሁ እመኛለሁ። እቅዳችሁ ሁሉ በተግባር እንዲሆንላችሁ በ2018 መልካም ምኞቴ ነው። እግዚአብሔር ከእናንተ ጋር ይሁን። አሜን። ዛሬም እንደተለመደው መዝሙረ ዳዊትን ቀጣዩን ክፍል ይዤላችሁ መጥቻለሁ። ከመዝሙር 48 ጀምሮ ይዤላችሁ ቀርባለሁ። እግዚአብሔር ከእኛ ጋር ይሁን። አሜን። መዝሙር 48 ለመዘምራን አለቃ የቆሬ ልጆች መዝሙር። አሕዛብ ሁላችሁ ይህን ስሙ፣ በዓለም የምትኖሩ ሁላችሁ አድምጡ። የሰው ልጆች ባለጠጎችና ድሆች በየሀገራችሁ በአንድነት። አፌ ጥበብን ይናገራል፣ የልቤም ሐሳብ ምክርን፣ በጆሮዬ ምሳሌ አደምጣለሁ፣ በበገናም ነገሬን እገልጣለሁ። በክፉ ቀን ለምን እፈራለሁ? ኃጢአት ተረከዜን ከበበኝ። ከኃይላቸው የሚታመኑ በባለጠግነታቸውም ብዛት የሚኮሩ፣ ወንድም ወንድሙን አያድንም፣ ሰውም አያድንም። ቤዛውንም ለእግዚአብሔር አይሰጥም፣ የነፍሱንም ዋጋ ለውጥ። በዓለም የደከመ ለዘላለም ይድናል፣ ጥፋትን አያምና። ጠቢባንን ሲሞቱ ባየዋቸው ጊዜ እንደዚሁ ልብ የሌላቸው ሰነፎች ይጠፋሉ፣ ገንዘባቸውንም ለሌሎች ይተዋሉ። መቃብራቸው ለዘላለም ቤታቸው ነው፣ ማደሪያቸውም ለልጅ ልጅ ነው። በየሀገራቸው ስማቸው ይጠራል። ሰው ግን ክቡር ሆኖ ሳለ አላወቀም። ልብ እንደሌላቸው እንስሶችም ሆነ መሰላቸውም። በአፋቸው ሲወዱ ራስዋ መንገዳቸው መሰናክላቸው ናት። እንደ በጎች ሞት በሲኦል ይጠብቃቸዋል። ቅኖችም በማለዳ ይገዟቸዋል። ረድኤታቸውም ከበረከታቸው ተለይታ በሲኦል ትጠፋለች። ነገር ግን በሚወስዱት ጊዜ እግዚአብሔር ነፍሴን ከሲኦል እጅ ያድናታል። በበለጸገ ጊዜ የቤቱን ክብር፣ በበዛ ጊዜ ሰውን አትፍራው። በሚሞት ጊዜ ከእርሱ ጋር ምንም አይወስድምና፣ የቤቱንም ክብር ሁሉ ከእርሱ ጋር አይወስድምና። በሕይወቱ ሳለ ሰውነቱ ደስ ብሎታልና፣ ሰው መልካምም ብታደርግለት ያመሰግንሃል። ወደ አባቶቹም ዓለም ይወርዳል፣ ከእንግዲህ ወዲህ ለዘላለም ብርሃንን አያይም። ሰው ግን ክቡር ሲሆን አላወቀም፣ ልብ እንደሌላቸው እንስሶችም ሆነ መሰላቸውም።
መዝሙር 49። መዝሙር 49 የአሳፍ መዝሙር። የአማልክት አምላክ እግዚአብሔር ተናገረ፣ ምድርንም ጠራት፣ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ። ከክብሩ ውበት ከጽዮንም እግዚአብሔር በግልጥ ይመጣል። አምላካችንም ዝም አይልም። እሳት በፊቱ ይነዳል፣ በዙሪያውም ብዙ አውሎ አለ። በላይ ያለውን ለሰማይን ምድርንም በሕዝቡ ለመፍረድ ይጠራል። እንደ ሕጉ መሥዋዕትን የሚያቀርቡትን ጻድቃኑን ሰብስቡለት። ሰማያት ጽድቅን ይናገራሉ፣ እግዚአብሔር ፈራጅ ነውና። ሕዝቤ ስማኝ ልንገርህ፣ እስራኤልም እመሰክርልሃለሁ። አምላክህ እኔ፣ አምላክህ እኔ፣ አምላክህስ እኔ፣ አምላክህ እኔ። ስለ መሥዋዕትህ የምዘልፍህ አይደለሁም፣ የሚቃጠል ቁርባንህን ሁል ጊዜ በፊቴ ነው። ከቤትህ ፍሪዳን ከመንጋህም ጊደርን አልወስድም። የዱር ሰራዊት ሁሉ የምድር በዳ እንስሶች፣ ላሞች ሁሉ የእኔ ናቸውና። የሰማይ አዕዋፋት ሁሉ አውቃለሁ፣ የዱር ውበትም በእኔ ዘንድ አለ። ብራብም አልለምንህም፣ ዓለም ሁሉ በመላው የእኔ ነውና። የፍሪዳውን ሥጋ አልበላም፣ ፍየሉንም ደም አልጠጣም። ለእግዚአብሔር የምስጋና መሥዋዕት ሰዋ፣ ለልዑልም ጸሎትህን ስጥ። በመከራ ቀን ትጠራኛለህ፣ አድንህም አለሁ፣ አንተም ታከብረኛለህ። ኃጢአተኛው ግን እግዚአብሔርን አለው፣ ለምን አንተ ሕጌን ትናገራለህ? ኪዳኔንም በአፍህ ለምን ትወስዳለህ? አንተስ ተግሣጼን ጠላህ፣ ቃሌንም ወደ ኋላህ መለስህ። ሌባውን ባየ ጊዜ ከእርሱ ጋር ትሮጣለህ፣ እድል ፈንታህንም ከአመንዝሮች ጋር አደረግህ። አፍህ ክፋትን አበዛች፣ አንደበትህም ሽንገላን ተበተበች። ተቀምጠህ ወንድምህን ታማዋለህ፣ ለእናትህም ልጅ እንቅፋት ትሆናለህ። ይህን አድርገህ ዝም አልኩ፣ ኃጢአት አማረችህን? እኔ እንዳንተ እሆን ዘንድ ጠራኸኝን? በፊትህ ቆሜ ልዝለፍህ? እግዚአብሔርን የምትረሱ እናንተ ይህን አስተውሉ፣ አለዚያ ግን ይነጥቃል፣ የሚያድንም የለም። የከበረች መሥዋዕት ታከብረኛለች፣ እግዚአብሔር ማዳኑን ባሳየኝ መንገድ በዚያ አለች። መዝሙር 50። ለመዘምራን አለቃ ወደ ቤርሳቤህ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት ኃጢአቴን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ በደሌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። አንተም ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ታሸንፍ ዘንድ እነሆ በኃጢአት ተጸነስሁ፣ እናቴም በዓመፃ ወለደችኝ። እነሆ እውነትን ወደድህ፣ የማይነገር ስውር ጥበብህ አስታወቀኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኃጢአቴ ፊትህ መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህም አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። ደስታንና ማዳንህን ስጠኝ፣ በጽኑ መንፈስም አጽናኝ። መንገድህ ለኃጥአን አስተምራቸው ዘንድ ዝንጉዎችንም ወደ አንተ ይመለሱ ዘንድ የመድኃኒቴ አምላኬ እግዚአብሔር ሆይ ከደም አድነኝ። አንደበቴም በአንተ ጽድቅ ደስ ይለዋል። አቤቱ ከንፈሮችን ክፈት፣ አፌ ምስጋናህን ያወራል። መሥዋዕትህን ብትወድድ በሰጠሁህ ነበር፣ የሚቃጠለውንም መሥዋዕት አትወስድም። የእግዚአብሔር መሥዋዕት የዋህ መንፈስ ነው፣ የተዋረደውንና የዋሁን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አስማራት፣ የኢየሩሳሌምም ቅጽሮች ይታነጹ። የጽድቅንም መሥዋዕት መባውንም የሚቃጠለውንም መሥዋዕት በወደድህ ጊዜ ያን ጊዜ በመሠዊያህ ላይ ፍሪዳዎችን ይሰዋሉ። መዝሙር 51። ለመዘምራን አለቃ ዶይቅ ኤዶማዊ መጥቶ ለሳኦል ዳዊት ወደ አቤሜሌክ ቤት መጥቶአል ብሎ በነገረው ጊዜ የዳዊት መዝሙር። ኃያል ሆይ በክፋት ለምን ትኮራለህ? ሁልጊዜስ ለምን ትበድላለህ? ልብህ ኃጢአትን ያስባል። እንደ ተሳለ ምላጭ ሽንገላን አደረግህ። ከመልካም ይልቅ ክፋትን ጽድቅንም ከመናገር ይልቅ ዓመፃን ወደድህ፣ የሚሰጥም የምላስ ነገር ሁሉ ወደድህ። ስለዚህ እግዚአብሔር ለዘላለም ያፈርስሃል፣ ከቤትህም ይነቅልሃል ያፈርስሃልም። ሥራህንም ከሕያዋን ምድር። ጻድቃንን አይተው ይፈሩ፣ በእርሱም ይሳቁ፣ እንዲህም ይበሉ፦ እግዚአብሔርን ረዳቱ ያላደረገ፣ በባለጠግነቱም ብዛት የታመነ፣ በከንቱ ነገርም የበረታ ያ ሰው እነሆ። እኔስ በእግዚአብሔር ቤት እንደ ለመለመ እንደ ወይራ ዛፍ ነኝ። ለዓለምና ለዘላለም በእግዚአብሔር ምሕረትን ታመንኩ። አድርገህልኛልና ለዘላለም አመሰግንሃለሁ። በጻድቃንህም ዘንድ መልካም ነውና ምሕረትህን ተስፋ አደርጋለሁ። መዝሙር 52። ለመዘምራን አለቃ በማህላት የዳዊት መዝሙር ፍጻሜ። ሰነፍ በልቡ እግዚአብሔር የለም ይላል። ረከሱ፣ በበደላቸውም ጎሰቆሉ። በጎ ነገርን የሚያደርጋት የለም። እግዚአብሔርን የሚፈልግ አስተዋይ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተካክሎ በአንድነት በደለ፣ አንድስ እንኳን በጎ ነገርን የሚያደርጋት የለም። ሕዝቤ እንጀራን እንደ መብላት የሚበሉ ግፍ አድራጊዎችም ሁሉ እያወቁ እግዚአብሔርም አይጠሩትም። እግዚአብሔር የግብዞችን አጥንቶች በትኗልና በዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር አዋርዷቸዋልና አፈሩ። መድኃኒትን ከጽዮን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። መዝሙር 53። ለመዘምራን አለቃ በበገናዎች። ዜፋውያን መጥተው ለሳኦል እነሆ ዳዊት በእኛ ዘንድ ተሸሽጓል ብለው በነገሩት ጊዜ የዳዊት መዝሙር። አቤቱ በስምህ አድነኝ፣ በኃይልህም ፍረድልኝ። አቤቱ ጸሎቴን ስማኝ፣ የአፌንም ቃል አድምጥ። ባዕዳን በእኔ ላይ ቆመዋልና፣ ኃያላንም ነፍሴን ሸሽተዋታልና፣ እግዚአብሔርም በፊታቸው አላደረጉትም። እነሆ እግዚአብሔር ይረዳኛል፣ ጌታዬም ነፍሴን ያድናታል። ክፋትን ወደ ጠላቶች ይመልሳታል። በእውነትህም አጥፋቸው፣ ከፈቃዴ የተነሣ እሠዋለሁ። አቤቱ መልካም ነውና ስምህን አመሰግናለሁ። ከመከራ ሁሉ አድኖኛልና፣ ዓይኔም በጠላቶቼ ላይ አይታለችና። መዝሙር 54። ለመዘምራን አለቃ በበገናዎች የዳዊት ትምህርት። አቤቱ ጸሎቴን አድምጥ፣ ልመናዬንም ቸል አትበል። ተመልከተኝ ስማኝም። አዘንኩ፣ ደነገጥኩ፣ ተናወጥኩም። ከጠላት ድምፅ ከኃጢአተኛም ማሰቃየት የተነሣ ዓመፃን በላዬ ወልሰውብኛልና ሊያጠፉኝም ተነስተውብኛልና። ልቤ በላዬ ደነገጠብኝ፣ የሞት ድንጋጤም መጣብኝ። ፍርሃትና እንቅጥቅጥ ያዙኝ፣ ጨለማም ሸፈነኝ። በርሬ አርፍ ዘንድ እንደ እርግብ ክንፍን ማን በሰጠኝ አልኩ። እነሆ ኮብልዬ በራቅሁ፣ በምድረ በዳም ኖርኩ። እንደ አውሎ ነፋስ ከሆነ ከነፍሴ መቅበዝበዝ የሚያድነኝን ተስፋ አደርጋለሁ። አቤቱ ዓመፃንና ጠብን በከተማ ውስጥ አይቼዋለሁና አስጥማቸው፣ አንደበታቸውንም ቁረጥ። በቀንና በሌሊት በቅጥሯ ይከብቧታል። ዓመፃና ድካም ኃጢአትም በመካከልዋ ነው። ሽንገላ ከአደባባይዋ አይርቅም። ጠላትስ ቢሰድበኝ በታገስኩ ነበር። የሚጠላኝም አፌን በላዬ ከፍ ከፍ ቢያደርግ ከእርሱ በሸሸግኩም ነበር። አንተ ሰው፣ አንተ ግን እንደ ራሴ ነበርክ፣ ባልንጀራዬና የማውቅህ ወዳጄም ነበርክ። መብልን ከእኔ ጋር በአንድነት ያጣፈጥክ ነበርክ። በአንድ ልብ ወደ እግዚአብሔር ቤት ተራመድን። ሞት ይምጣባቸው፣ በሕይወት ሳሉም ወደ ሲኦል ይውረዱ። ክፋት በማደሪያቸውና በመካከላቸው ነውና። እኔ ግን ወደ እግዚአብሔር ጮኽሁ፣ እግዚአብሔርም ሰማኝ። በማታና በጠዋት በቀትርም እናገራለሁ አስረዳለሁ፣ ቃሌንም አይሰሙኝም። ከእኔ ጋር ካሉት ይበዛሉና ከሚቃረጡኝ ነፍሴን በሰላም አድናት። ቤዛ የላቸውምና እግዚአብሔርም አልፈሩትምና። ዓለም ሳይፈጠር የነበረ እግዚአብሔር ሰምቶ ያጎሰቁላቸው። ፍዳን ለማምጣት እጁን ዘረጋ፣ ኪዳንንም አረከሱ። ከፊቱም ቁጣ የተነሣ ተለያዩ፣ ልቡም ቀረበ፣ ቃሉም ከቅቤ ይልቅ ለሰለሰ።
እነርሱ ግን እንደሚያሰምጥ ማዕበል ናቸው። ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይመግብሃል። ለጻድቁም ለዘላለም ሁከትን አይሰጠውም። አንተ ግን አቤቱ ወደ ሞት ጉድጓድ አውርዳቸው። የደም ሰዎች ሸንጋዮች ዘመናቸውን አያጋምሱም። እኔ ግን አቤቱ አመሰግንሃለሁ። መዝሙር 55። ለመዘምራን አለቃ ከቅዱሳን ስለ ራቁ ሕዝብ ፍልስጤማውያን በጌት በያዙት ጊዜ የዳዊት ቅኔ። አቤቱ ሰው ረግጦኛልና ይቅር በለኝ፣ ሁል ጊዜም ሰልፍ አስጨንቆኛል። ሁል ጊዜ ቀኑን ሁሉ ጠላቶች ረገጡኝ፣ የሚዋጉኝ በዝተዋልና ፈራሁ። እኔ ግን ከቤቱ በአንተ ታመንኩ። በእግዚአብሔር ቃሉን አከብራለሁ። በእግዚአብሔር ታመንኩ አልፈራም። ሰው ምን ያደርገኛል? ሁል ጊዜ ቃሎችን ይጸየፉብኛል፣ በእኔ ላይም የሚመክሩ ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሽጉኝማል። እነርሱም ተረከዜን ይመለከታሉ፣ ሁልጊዜም ነፍሴን ይሸምቁባታል። በምንም ምን አታደርጋቸውም። አሕዛብን በዓመትህ ትጥላቸዋለህ። አምላኬ ሆይ በሕይወቴ እነግርሃለሁ፣ እንባዬንም እንደ ትእዛዝህ በፊትህ አኖራለሁ። በጠራሁህ ጊዜ ጠላቶች ወደ ኋላቸው ይመለሱ። አንተ አምላኬ እንደሆንክ እነሆ አወቅኩ። በእግዚአብሔር ቃሌን አከብራለሁ፣ የተናገርኩትም በእግዚአብሔር ዘንድ ይከበራል። በእግዚአብሔር ታመንኩ አልፈራም፣ ሰው ምን ያደርገኛል? አቤቱ የምስጋና ስዕለት የምሰጥ ከእኔ ዘንድ ነው። ነፍሴን ከሞት ዓይኖቼን ከእንባ እግሮቼንም ከድጥ አድነሃልና። በሕያዋን ሀገር እግዚአብሔር ደስ አሰኘው ዘንድ። መዝሙር 56። ለመዘምራን አለቃ ታጥፎ ከሳኦል ፊት ሸሽቶ በዋሻ በነበረበት ጊዜ የዳዊት ቅኔ። ይቅር በለኝ አቤቱ ይቅር በለኝ፣ ነፍሴ አንተን ታምናለችና። ኃጢአት እስክታልፍ ድረስ በክንፎችህ ጥላ እታመናለሁ። ወደ ልዑል እግዚአብሔር ወደሚረዳኝ እግዚአብሔር ጮኻለሁ። ከሰማይ ልኮ አዳነኝ፣ ለረገጡኝም ውርደትን ሰጣቸው። እግዚአብሔር ቸርነቱና ጽድቁን ላከ። ነፍሴን ከእንስሶች መካከል አዳናት፣ ደንግጬም ተኛሁ። የሰው ልጆች ጥርሳቸው ጦርና ፍላጻ ነው፣ አንደበታቸውም የተሻለ ሾተል ነው። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። ለእግሮቼ ወጥመድን አዘጋጁ፣ ሰውነቴንም አጎበጧት። ጉድጓድ በፊቴ ቆፈሩ፣ በውስጡም ወደቁ። ልቤ ጽኑዕ ነው፣ አቤቱ ልቤ ጽኑዕ ነው። አመሰግናለሁ፣ እዘምርልሃለሁ። ክብሬ ይነሳ፣ በበገናና በመሰንቆ ይነሳ፣ እኔም ማልጄ እነሳለሁ። አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በወገኖቹም ዘንድ እዘምርልሃለሁ። ምሕረትህ እስከ ሰማይ ድረስ ከፍ ብላለችና ጽድቅህም እንደ ደመና ድረስ። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ላይ ነው።
ሁሉ አበባን ያውጣ፣ ጭጋጉ ዝናቡ ዘመኑን ጨርሶ ርዕሰ
በድጋሚ ዘመነ ማርቆስ በኦርቶዶክስ እምነታችን የምንጸናበት፣ ንስሐ የምንገባበት፣ ቅዱስ ሥጋውን ክቡር ደሙን የምንቀበልበት፣ እንደ በደላችን ሳይሆን እንደ ቸርነቱ እንዲምረን በርትተን የምንለምንበት የምንሰግድበት ዘመን ያድርግልን። አሜን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ይቆየን።